እያገባደድን ነው ጥያቄዎቻችንን። ከክርስቶስ ስም ጋር የተያያዙ ሁለት ጥያቄዎችን ላንሳልህ። የመጀመሪያው መጽሐፍ ቅዱስ ላይ በክርስቶስ በኢየሱስ ስም እንድንጸልይ ያስተምረናል። ለምሳሌ ዮሐንስ 14ን 13 እና 14ን ሄደን ብናነብና በክርስቶስ ስም መጸለይ ማለት በምንፈልገው መታመን፣ በምንፈልገው ድጋፍ፣ በምንፈልገው መንገድ ምናምን ውስጥ ስንጸልይ ቆይተን መጨረሻ ላይ ጸሎታችንን እንደ magic word ተጠቅመን በጌታ በኢየሱስ ስም አሜን ብሎ መዝጋት ማለት ምን ማለት ነው? በክርስቶስ ኢየሱስ ስም ጸልዩ ስንባል እንዴት ማለት ነው?
ወሳኝ ጥያቄ ነው ያነሳሽው። አንዳንድ ጊዜ በጣም ብዙ ጊዜ ባልሽው መንገድ ስለምንጠቀምበት የኢየሱስን ስም የወደድነውን አድርገን ማተሚያ፣ እንዲያው የፈለግነውን ማግኛ ፎርሙላ ብቻ እያደረግነው ስለሆነ የስሙ ኃይልም በጣም እየቀለለ ነው። አይተሽው እንደሆነ በጣም ብዙ ጊዜ even በሆነ ባልሆነው በኢየሱስ ስም በኢየሱስ ስም እንዲያው ቢያንስ ቢያንስ እኛ እንኳን ለምዶብን ስተን ከሆነ እንዲያው ልጆቻችን እንዳይለምድባቸው አደራ እላቸዋለሁ። በጣም እንዲያው የጌታን ስም ዝም ብሎ ለሁሉ ለሁሉ ለሚረባው ለማይረባው ነገር በኢየሱስ ስም በኢየሱስ ስም በኢየሱስ ስም በኢየሱስ ስም የሚል ነገር በጣም በዝቷል እና እሱ ትክክል ትክክል አይደለም። ስም ማንነት ነው እኮ። አሁን ስምህ ይቀደስ ያልነው ማንነት ነው እንዳልን የኢየሱስ ስም እኮ የኢየሱስ ማንነት የሰራው ስራ ምንነት ነው። It's a package. It's not just እንደ ማንኛውም ስም አይደለም። ከሰራው ስራ ከሰራው ተግባር አንጻር ነው። እንግዲህ ጌታችን ኢየሱስ ክርስቶስ፣ ጌታችን ኢየሱስ እኛ ራሱ ወደ እግዚአብሔር የገባንበት ስም እና ስራ የኢየሱስ ስም እና ስራ ነው። እኛ ራሳችን ጸሎታችንን ተይው፣ ጸሎታችን ወደ እግዚአብሔር መግባት ሩቅ ነበርን። እኛ ራሱ እኮ ገባን። ዕብራውያን ምዕራፍ 10ን ሁሉ ሰው እንዲያነባው encourage አደርጋለሁ። ዕብራውያን ምዕራፍ 10 በስጋው መቆረስ መጋረጃው ስለተከፈተ ወደ ቅድስት መግባት የምንችልበት confidence ስለተሰጠን፣ በደሙ ስለተረጨን፣ ንጹሐን ስለሆንን መግባት ችለናል ይልና፣ because he has done all these things መግባት ችለናል ይልና በሉ እንግባ ይላል። እንግባ፣ እንቅረብ። እኛ ደግሞ አሁን በእምነት እንቅረብ ወደ ጸጋው ዙፋን። መጀመሪያ የሰራውን ስራ ይነግረንና፣ ምክንያቱም ያለ ኢየሱስ የሰራው ስራ እንቅረብ አይሰራም። እንቅረብ የሚሰራው ኢየሱስ የሰራው ስራ ስላለ ነው፣ ስላቀረበን፣ የእርሱ ደም፣ የስጋው መቆረስ፣ የሰራው ስራ ማንነቱ ስለሆነ ብቃታችን ወደ እርሱም እንቅረብ ይላል፣ እንግባ ወደ እግዚአብሔርም ይላል፣ እርስ በርሳችንም እንበረታታ ይላል። እና የኢየሱስ ስም ስንል እኔ I see it የዚህ ሁሉ ፓኬጅ ነው። ምን ማለት ነው? በኢየሱስ ስም ስጸልይ ምን ማለት ነው? እነኝህን ሁሉ ነገሮች I'm praying እኔ worthy ስለሆንኩ አይደለም፣ ስለሚገባኝ አይደለም። በነገራችን ላይ እኛ ምንም ነገር የመቀበል መብት የለንም ነበር። ምንም ነገር የመቀበል መብት የለንም። እግዚአብሔርም ሊቀበለንም መብት የለንም ነበር። So what am I saying? እኔ እያልኩ ያለሁት አሁን it's like deserve ስለማድረግ ስጠኝ ሳይሆን እነኝህን ሁሉ ነገሮች I come in his name፣ በሱ በኩል፣ በሱ በኩል እሱ በሰራው ስራ አማካኝነት። ይሄ ገብቶን እያልነው እንደሆነ አላውቅም። ስለ ኢየሱስ አርገው ነው እኮ፣ ስለ ኢየሱስ፣ ስለ ስሙ፣ ስለ ማንነቱ፣ ስም ማንነት ስለሆነ ለምሳሌ ይሄንን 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 እንዲሁ በህይወቴ እንዲሆን not about me ግን ስለ ኢየሱስ ብለህ እንድታደርገው ስንል እምነታችንን express እያደረግን ነው። መግቢያ መንገዳችን እሱ ነው። እግዚአብሔር የሚሰማው በሱ በኩል ነው። አሁን እግዚአብሔር የሚያቀርበው በሱ መንገድ ነው። እሱን recognize ማድረግ ነው እንጂ ፎርሙላ አይደለም። እሱን recognize ማድረጋችን ነው። ይሄን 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 እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ ስል like I'm approaching you እና ይሄን ሁሉ የምጠይቀው for his sake, not for me, for his sake እንዲሆን ማለታችን ነው እንጂ የለመደብን አይነት ፎርሙላ አይደለም። ጌታችንም በዚህ sense ነው ያስተማረን የሚመስለኝ። አዲስ ኪዳንም ስናይ የምናየው እሱ ነው። ቴዎሎጂውን ነው የምናየው። በእርሱ በኩል መግባት ሆኖልናል፣ በስሙ የምንጸልየውን ጸሎት ይሰማናል የሚል ነው እንጂ ፎርሙላ ሆኖ እኮ አናየውም። አሁን ጳውሎስ የጸለያቸውን ጸሎቶች የጻፋቸውን በኢየሱስ ስም አሜን፣ በኢየሱስ ስም አሜን፣ በኢየሱስ ስም አሜን እኮ የግድ የላቸውም on every phrase። እናንተ ግን በኢየሱስ ስም ነው ግን የሚጸልያቸው።
በኢየሱስ ስም ነው የሚጸልያቸው። ስራውን ታየዋለሽ። በቃ it's like እጸልያለሁ በክርስቶስ ኢየሱስ ስም ጉልበት ሁሉ በሚንበረከክበት በአብ ፊት እንበረከካለሁ። For the sake of Christ እግዚአብሔር ይሄን እንዲያደርገው። እና maybe formula ውን መቀያየር አንዳንድ ጊዜ ጥሩ ሊሆን ይችላል። ስለ ኢየሱስ ብለህ በኢየሱስ ምክንያት ምናምን ማለታችን ምናልባት አንዳንድ ጊዜ ጥሩ ሊሆን ይችላል። We should not take it as a formula፣ ግን በጣም አስፈላጊ ነው። በኢየሱስ ስም መጸለይ በጣም አስፈላጊ ነው። በኢየሱስ ስም መቅረብ በጣም አስፈላጊ ነው። እግዚአብሔር ሌላ መቀረቢያ መንገድ ስለሌለው፣ ግን ምን ማለታችን እንደሆነ ግን ማስተዋል በጣም ያስፈልጋል።
አንድ ዶክተር ቶሪ የተባለ ሰባኪ አውስትራሊያ ውስጥ ለአገልግሎት ሄዶ፣ ይሄ ልታገለግሉ ስትሄዱ maybe አንተም የሚገጥም ይሆናል። በጽሁፍ በወረቀት ጽፎ የሆነ ሰው የሚያቀብልህ እንደሱ ያቀብለዋል አንድ ሰው። እና ወረቀቱን ወስዶ ሲያነበው ወረቀቱ ምንድን ነው የሚለው? ሰውየው የዛሬ 30 ዓመት አካባቢ ነው ጌታን ያወቅኩት እና ከሱ ጊዜ ጀምሮ በቃ devoted የሆንኩ ተከታዩ ነኝ። ለ20 ዓመታት የሚያክል ቸርቹን በሽማግሌነት አገልግያለሁ እና በቃ ሁሉ ነገር ላይ በጣም የሚሰጠኝ responsibility ሁሉ ላይ ታማኝ ሆኜ ለመስራት የምተጋ ሰው ነኝ። በሆነ ጉዳይ እግዚአብሔርን እየጠየቅኩት፣ ፈቃዱ እንደሆነ confidence የሚሰማኝ ጉዳይ ላይ እየጠየቅኩት አልመለሰልኝም እና ይሄ ትንሽ perplexed እንድሆን አድርጎኛል፣ ግራ አጋብቶኛል፣ confusion አለብኝ። ልትመልስልኝ ትችላለህ፣ explain ልታደርግልኝ ትችላለህ ወይ የሚል ጥያቄ ይጠይቀዋል። እና ዶክተር ቶሪ የሚባለው ሰውዬ ሰባኪ የተሰጠውን ጽሑፍ ካነበበው በኋላ ያየበት ትልቅ ክፍተት ይሄ ሰው ወደ እግዚአብሔርን approach እያደረገ የነበረው ምንም እንኳ ለ30 ዓመት ጌታን የተከተለ ሰው ቢሆንም፣ 30 ዓመት ስለተከተለው፣ 20 ዓመት ስላገለገለው፣ regular church መጪ ስለሆነ፣ አንዳንዴ እግዚአብሔርን እንደሚሰጥ በልባችን ያለውም እምነት የልባችን posture ም ጭምር ነው የምለው። እሱ intentionally ም ባይሆን ሳናስበው የሆኑ የምንመካባቸው ያስቀመጥናቸው በጎ ናቸው ስለኛ ብለን የምናስባቸው ነገሮች ጋር ይሄዳል። እሱ ነው በቃ basically የሚያፈርሰው፣ በክርስቶስ ኢየሱስ ስም መጸለይ የሚለውን ነገር የሚያፈርሰው እሱ ነው። የክርስቶስ ስራ ከሌለ፣ የጌታ ኢየሱስ ስም ከሌለ የትም መቅረብ አንችልም ወደ እግዚአብሔር። Claim የለንም እሱ ላይ። ኢየሱስ ግን ስላለው በኢየሱስ ውስጥ ብለን እንሄዳለን። ኢየሱስ ህይወቱን ስለሰጠ፣ ትሁት ሆኖ ስለመጣ፣ ያደረገው ነገር የሰራው ስራ ድንቅ የሆነ አባቱን satisfy ያደረገ ስራ ስለሰራ በሱ ውስጥ ነው ያንን claim ይዘን መሄድ የምንችለው። እና ቆሞ ተናግሮት ሰውየው በቃ ቀጥታ ነው ያሳየኸኝ አለው። በክርስቶስ ስም እየጸለይክ ያለው በክርስቶስ ስም አልነበረም ብሎት ማለት ነው። Conscious መሆን አለብን አደል ዶክተር?
ልክ ነው፣ ልክ ነው። That's it. That's the whole thing. Conscious መሆን አለብን። ምን ማለታችን እንደሆነ ማወቅ አለብን። By the way አንዳንድ ጊዜ ስላልገባን ይሆን ወይ ኢየሱስ የሰራው ስራ ስላልገባን አሁን በምንጠራት ስም ብቻ ላይ የተመሰረተ የተንጠለጠለ እንዳይመስለን። አሁን የምንጠራው ስም በሰራው ስራ ላይ የተመሰረተ ነው። Reality ነው፣ fact ነው፣ power አለ። ሞትና ትንሣኤው ኃይል አለው። እኔን አስገብቶኛል because of that እያልኩ እንደሆነ ማሰብ እና conscious መሆን በጣም አስፈላጊ ነው ብዬ አስባለሁ።